ዛሬ የተደፉት ተነሳ። ጉዳዩ የከፋ ቀን ነው። ግን ይህን የከፋ ቀን የምናልፈው ደግሞ ተፈቃቅረን ተከባብረን ሲሆን ኑ ለማለት እንኳን እንደዚህ አይነት ከባድ ነገር ከሆነ እንደዛ ከሆነ ጥሩ አይደለም ማለት ነው። አሁን አንድ ዓላማ ስላለው ነው እኛ እዚህ እንትን ያልናቸው። ትራንስፖርት ጭኖ እዛ መግባቱ አልቀረም ነበር መኪናው ማለት ነው። ወይም ደግሞ ሌላ መኪና የሚሆን ለማንሳት እናንተ ነው ያልነው አግባብ ያለው ዓላማ።
ተያዘ ሰው የለም።
ያዙ።
አዎ እንግዲህ ኮለን በቃ 36 ቆርቆሮ 300 ደርሶናል። እነዚህ በጎ አድራጎት ያደረጉትን እግዚአብሔር ይስጥልን፣ አከርሞ ያደርሰንን፣ የእድሜ ዘመናቸውን ያስረዝምልን። እናመሰግናለን። በቅዱስ ጊዮርጊስ ስም በቃ በጣም እናመሰግናለን።
መባላለሁኝ። ይህ ኮለን ነው የሚባለው፣ ኮልቦ የሚባለው 36 ደርሶናል። 300 ቆርቆሮ ደርሶናል። ይህን የሰጡ ነው በጎ አድራጎት እስተ ወዲያው ድረስ እድሜያቸው የረዘመ ይሁን፣ ሀብታቸውም እንዲያው በእውነቱ የበዛ ይሁን። እንዲያው አመስግነናል፣ አመስግነናል። ጌታ እሱ ኢየሱስ ክርስቶስ ቅዱስ ጊዮርጊስ አብሮ ይከተላቸው ነው የምንለው።
ስለተፈቀደልኝ አመሰግናለሁ። ያው እኔ ህንጻ ኮሚቴ ገንዘብ ያዥ ነኝ። ያው በዛሬው ሰዓትና ቀን ያው 300 ቆርቆሮ 36 ያው ቧንቧ ያው ደርሶናል። እናመሰግናለን። ይህን የተባበረ ግለሰብ በጣም ነው የምናመሰግነው። ከፍ ያድርግልን፣ የልጅ ልጁ ይባረክልን እና እናመሰግናለን።
እሺ ስለተፈቀደልኝ አመሰግናለሁ። ያው ሰበካ ጉባኤ ልማት ላይ ማሰራው በዛሬው ቀን 300 ዚንጎ 36 ቧንቧ ደርሶናል። የልጅ ልጃቸው ጊዮርጊስ ጠብቆ የልጅ ልጃቸው ይግዛ፣ ለሀገርም ተጠሪ ይሁኑ፣ ለሀገራቸው ተቆርቋሪ ናቸውና ጊዮርጊስ ትውልዳቸውን ያብዛላቸው ባሉበት። እኛ ዲያ ታቦት ነው አዎ ዘመብብን ወደቀ አፈረስነ በምን እንስራው እያልን የሀገራችን ልጆች ሆነም የውጩ ተቆርቁሮ ይህን ያመጡልን ልጆች ዘራቸው የተባረከ ይሁን፣ እድሜያቸውም ሰርተው ወደ ሀገራቸው የሚመለሱ ይሁን። በይህ ላይ አቆማለሁ።
እሺ እንግዲህ ያው ቅዱስ ጊዮርጊስ የተራዳውን እድሜያቸውንም ሀብታቸውንም ይስጥልን። ድሮም ቢሆን ቤነቻ ትኩ ቄስ ካብተ ማርያም ጋር ሀደቦ ማርያም አንጥተው ተከሉት ይባል ነበር። አሁንም የተስፋው ቤነቻ ልጅ የሽዋ ተስፋው ልጅ እንዲህ አድርገው አንድ ሳይቀር ቆርቆሮን እስከ ማጋጠሚያ ወይም ደግሞ እስከ ቧንቧው ልከው እንደዚህ ላደረጉልን እድሜያቸውን ይሳበው፣ እስከሚመለሱ ባሉበት ቦታ ጤናቸውን ይጠብቅልን፣ ትውልዳቸው እንደ የሰፋ ይሁን፣ አገር ተረካቢ ያርጋቸው እያልኩ እያመሰገንኩ በዚሁ አጋጣሚ እኛ ሰሜን ወሎ ብቻ ያለ ልጅ ወይም ላስታ፣ ራያ፣ ሳንቃ ብለን የምንገነጣጥለው የለም። ሙሉ የኢትዮጵያ ልጅ በውጭም ያለ በሀገርም ያለ ይህን ታቦት ሊረዳልን አንድ ሲሚንቶ አንድ ብረት እየቻለ ሊሰራልን ምኞታችንንና ልመናችንን እንቀጥላለን። ለደረሱልን ሰዎች መሰረታዊ ይድረሳቸው፣ ጊዮርጊስ ባለበት ይጠብቃቸው እያል ለሌሎቹም ቃል ለገቡልን እንደዚሁ ለስራ እንዳመቸን አሁኑኑ በተከፈተ አካውንትም ሆነ ምቹ በሆነ አካውንትም ስለሚጨመር እንዲገባልን ስራውና እንዲቀለጥፍልን እየተመኘን ሀገራቸው በሰላም እንዲገቡ እንመኛለን።
እሺ፣ እኛ ወጣቶች በጋኖት ቅዱስ ጊዮርጊስ ነዋሪ ብንሆንም ያው ከስራ አኳያ ዝም ብለን ቤተክርስቲያኑ በቁመናው በራሱ ኃይል ከወደ ማህሌቱ ወደ ካህናት መግቢያ በር በራሱ ኃይል ተፈንግሎ የወደቀ ቤተክርስቲያን አይን አይን እያየን በማየት እስካሁን ቆይተናል። ነገር ግን አሁን ይህንን ልገሳ ያደረጉልን ወንድሞቻችን እና የሀገሮቻችን ልጆች እያመሰገን አሁንም በመቀጠል እየረዱን እኛም በጉልበታችን እገዛ እያደረግን ይህን ቤተክርስቲያን እንዲያሳንጹልን እንዲሰራልን እንወዳለን። እናመሰግናለን።
አሰፋ እባላለሁ። ይህን ታቦት ይህን ቅዱስ ጊዮርጊስን የጋኖ ቅዱስ ጊዮርጊስ የተራዳ ይራዳቸው እላለሁ። በጣም አመሰግናለሁ። አመሰግናለሁ። የሀገራቸው አምላክ
ጊዮርጊስ ታቦተ ቅዱስ ጊዮርጊስ ላደረግልን ለመምህር ደንበሩ ልጆች በሙሉ ያደረጉልን ለዚህ ለተባበሩ የመምህር ደንበሩ ልጆች እድሜያቸውን እንደ ማቱሳላ ያብዛልን፣ እግዚአብሔር አክብርልን። ደርሶናን የቅዱስ ጊዮርጊስ ሕዝብ ተቀብለን ደርሶናን እድሜያቸውን እንደ ማቱሳላ ያብዛልን፣ እግዚአብሔር ትውልዳቸውን ይባርክልን። የተባበሩን ቅዱስ ጊዮርጊስ ይተባበራቸው፣ እድሜያቸውን ይስጣቸው።
በስመ አብ እንግዲህ እግዚአብሔር አምላክ ቅዱስ ጊዮርጊስ ሰማዕቱ ቅዱስ ጊዮርጊስ እየተራድን ዘመዶቻችን ወንድሞቻችን ላይ ይራዱልን። ለመምህር ደንበር ልጆች ለወልድ የሰንበት ልጆች አባታችን እስካሁን ድረስ ሲያገለግል በጋና ጊዮርጊስ ቤተክርስቲያን ሲያገለግሉ የነበሩ አባት ናቸው። አሁን ደግሞ ወደ ውጭ ሸገር ብለው ቤተክርስቲያናቸው ሊረዱ ፈልገዋል። ልጆቻቸው ጋር ይባርክልን እግዚአብሔር አምላክ አባታችን በሰላም ደግሞ ወደ ሀገራችን መልስልን። ሀገራችን ቤተክርስቲያናችን ደግሞ በሰላም ተሰርቶ ለማየት ያብቃንን፣ ፍጻሜውን ፍጻሜ ያድርስልን እግዚአብሔር ይስጥልን። አሁን የመጣልንን ቆርቆሮ ሆነን ተረክበን እያሻገርን ህዝባችንን ይዘን ለማሻገር ችለናልና እግዚአብሔር አምላክ ከፍ ከፍ ያድርግልን። እናመሰግናለን።
ሲሳይ ደጉ ማርዬ እባላለሁኝ። የምቀጥለው እዚህ ለቅዱስ ጊዮርጊስ ለመጣልን የመምህር ደንበሩ ልጆች ለተራዱን ነው። እግዚአብሔር ይራዳቸው። ሀፊትም አባቶቻቸውና እናቶቻቸው አዝሪታቸው የተባረከ ነው። አሁንም እየተባረከ እየተቀደሰ የሚለግስልን ቤተሰብ ይለግስልን። እኛ ጉልበት እንጂ አቅም የለንም፣ ገንዘብ የለንም። ግን በዳር ያለ ቤተሰብ አዝማድ ይለግስልን። የመምህር ደንበሩ ልጆች አዝሪታቸው ይባረክ።
ስሜ ፈንታ አበበ መንግስት ይባላለሁ። በጋኖ ቅዱስ ጊዮርጊስ ውስጥ እገኛለሁ። ጋኖ ቅዱስ ጊዮርጊስ ቀደም ሲል አባቶቻችን ቀደም ባለ ወራትና ዓመታት የመሰረቱት በመሆኑ አሁን ስለዘመመብንና ስለፈረሰብን እሱን እንሰራለን በማለት አቅማችን ትንሽ ያው የተወሰነ በመሆኑ አሚረዳና ረዳት ስለፈለግን አሁን ያሉት ወንድሞቻችን የተባረኩ በመሆናቸው ይሄን ቆርቆሮ 300 ዚንጎ ቆርቆሮ ደርሶን ተረክቦን አሁን በማጓጓዝ ላይ እንገኛለን። አሁንም በመቀጠል አቅማችን ያው ያን ያህል ከቦታው አቀማመጥ ያን ያህል ስለሆነ እንዲረዱ እንፈልጋለን። እኛም በወጣት ዘንድ ያለውን አደረጃጀት በወጣት አደረጃጀት እየመሰረትን በትናንት ዕለት ወጣቶች አደረጃጀተን ለብቻችን ባለ አቅም ገንዘብ እስከ ጉልበት ድረስ እየተራዳን እንገኛለን። አሁንም በመቀጠል ያው የተወሰነ ባለው ወንድሞቻችን በውጭም ሆነ በሀገር ውስጥ ያሉ እንዲረዱን እንፈልጋለን እና እናመሰግናለን። የደረሰንን
ትናንት የተደራጀ
ወጣት ደስ ያረጋብላለሁ። የጋኖት ቅዱስ ጊዮርጊስ ሰንበት ተማሪ አባል ሲሆን የጋኖት ቅዱስ ጊዮርጊስ ሰንበት ትምህርት ቤት ብዙ የተለያዩ ነገሮች እያደረግን እንገኛለን። በትናንትናው ዕለትም አባቶችን ካህናት አባቶችን ወንድሞቻችንንም ይዘን የተለያየ አደረጃጀት እንሰራለን ብለን አስበናል። ለወደፊትም ቢሆን አሁንም እኛ ባለን በገንዘብ አቅም ላይኖረው ይችላል። በጉልበት ድጋፍ ያደረጉልን የተለያዩ ስራዎችን እንሰራለን። ከውጭም የተለያዩ ነገር እናደርጋለን ብለን እናስባለን። የወንድሞቻችን ድጋፍ እንዳይለየን እናመሰግናለን ከልብ። ዛሬም ቆርቆሮ ደርሶናል። ለነገ ደግሞ የሚያመጡልን ነገር በትህትና እየተቀበልንና እኛ በጉልበት ለመስራት ዝግጁ ነን። እናመሰግናለን።
ጋኖ ጊዮርጊስ ተወላጅ ልጅ ነኝ እና ጋኖ ጊዮርጊስ በጣም ድጋፍ ያስፈልገዋል። ድጋፋችሁን ላደረጋችሁልን ነገር በጣም ነው የምናመሰግነው። ግን እንደ ሀገሩም ሆነ እንዳለሁበት ሁኔታ እንደ ገጠር ቤተክርስቲያን መሆኑ ሁሌም ዛሬ ዘወትርም ሁሌ ድጋፍ ያስፈልገዋል። እውነት ይህ ለመናገር እኔ አንደበትም ቃልም የለኝም። በጣም ነው የሚያጥረኝ። በጣም ሁሌም ድጋፍ ያስፈልገዋል። ምንም የለውም የሚሰራ ጉልበት ያስፈልገዋል፣ ገንዘብ፣ እውቀት፣ የሚያሰራው ሰው፣ ህብረተሰብ፣ ሁሉም ነገር ያስፈልገዋል። ስለዚህ ዛሬም ከኛ ተናቡ በጣም ነው የምናመሰግነው።
ያው ስሜ ተስፋው አበበ ደሴ እባላለሁ። የቅዱስ ጊዮርጊስ ህብረተሰብ ተወላጅ ነኝ። ትክክል ነው። ቅዱስ ጊዮርጊስ ቀደም ሲል የሞቱቱ አባቶች፣ አያቶች፣ ቅማቶች የሰሩት ቤተ ክርስቲያን ነው። ግን ሀርሜውም አኳያ ያው ረዝም ጊዜ ሆኖታል። ቤተ ክርስቲያኑ አረጀ፣ ፈረሰ። የሚሰራው የሚያሳድሰው ሰው ጠፋ። አቀማመጣችንም ሀገሩም ዲሃ ነው። የሚያበረታታንም ጠፋ። ያው አሁን ደርሷል። አሁን ግን ቤተ ክርስቲያኑ በዘጋ ኃይሉ ፈረሰብን። ሲፈርስ የመምሬ ደንበሩ ልጆች በተመለከተ አነሳስተው ለይህ አደረሱ። ሀብትና እንጀራ እድሜና ጤና ይስጥልን። እናመሰግናለን። ሀልብ ለሌላውም ቢሆን በውጭ የሄዱት በሀገር ቤትም ያሉት በሙሉ አገሪቱን የሚጎበኙ ይህም ቤተ ክርስቲያን ለሚተባበሩ ልገሳው እንዲያቆምብን እኛ ብናገኝም ባናገኝም ጉልበት እንጂ ሀብት የለንም። ሀብት ቢኖረን እስካሁን የግለሰብ ቤት እያሸበረቀ ይህን የመሰለ ቤተ ክርስቲያን እንደዚህ ብሎ ዲያሽቆ አይኖርም ነበረ። የሚያበረታታን ሰው በመጥፋት ካሁን ደርሷል። አሁንም እናመሰግናለን። የመምሬ ደንበሩን እድሜያቸውንም እንደ መቶ ሳላ አድርግልን፣ ዘራቸውንም ያርባልን። ያው ይህን የመሰለ ነው ንግግሬን እኔ እዚህ ጨርሳለሁ።